ይስጥልኝ። አቶ ስዩም መኮንን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ፣ ወደ ድርጅቱ ሳይሆን እንኳን ወደ ስቱዲዮ በሰላም መጡ።
አመሰግናለሁ።
ኢቢሲ ካለፈው ዓመት ጀምሮ የይዘትና የአቀራረብ ለውጥ ለማድረግ ካለፈው ዓመት ጀምሮ ዝግጅት ሲያደርግ ቆይቷል። መቼ ነው ይሄ ለውጥ የሚጀመረው?
በይፋ ስራ የምንጀምርበት ቀን ያው መጋቢት 20 2010 በሁሉም ሚዲየሞቻችን አዲሱን ለውጥ ተግባራዊ ማድረግ እንጀምራለን ማለት ነው።
ምንድን ነው የሚለወጠው በዚህ ውስጥ በዋናነት መሰረታዊ ለውጡ ምንድን ነው?
አንዱ የአድማጮችን የተመልካቾችን ፍላጎት መሰረት ያደረገ ጥናት አድርገናል። ከጥናቱ ላይ ምን አይነት ለውጥ ማድረግ እንዳለብን ያገኘናቸው ነገሮች አሉ። ሁለተኛ አጠቃላይ አሁን ያለው የሚዲያ ኢንዱስትሪ ባህሪና ቅኝት እና አቅጣጫ ምን ይመስላል የሚለውን ደግሞ የተለያዩ ዓለም አቀፍ የሚዲያ ተቋሞችን ልምድ እና ዋቢ ጽሁፎችን በማንበብ ሚዲያ ወዴት ነው ሊሄድ የሚገባው፣ በሚዲያ ውስጥ ምን አይነት ለውጦች ናቸው ሊደረጉ የሚገባው የሚለውን በዝርዝር ለማጥናት ተሞክሯል። በአካልም የትላልቅ የሚዲያ ተቋማትንም ለመጎብኘት እና ለማየት የተሞከረበት ሁኔታ አለ። ከዛ በተጨማሪ በቀጥታ ደግሞ በሁሉም ሚዲየሞቻችን እንደዚሁ በተመሳሳይ መንገድ አድማጭ ተመልካቹ ሀሳብ አስተያየት እንዲሰጥ፣ ኢቢሲ ሊያሻሽል የሚገባው ሊለውጥ የሚገባው ጉዳዮችን ጭምር የማሰባሰብ ስራዎችን ሰርተናል። እነዚህን ከሰራን በኋላ እንደ ተቋም ከተጣለብን ኃላፊነትና ተልዕኮ አኳያ በመነሳት ለውጥ ልናደርግበት የፈለግናቸው ጉዳዮች አንደኛው የይዘት ለውጥ ማድረግ ነው። የይዘት ለውጥ የምንለው እንግዲህ ይሄ ከአድማጭ ተመልካቹ ፍላጎት፣ ከመንግስት ፍላጎት፣ ከተቃዋሚዎች ፍላጎት መሰረት በማድረግ ኢቢሲ ውስጥ ይዘቶቹን የማሻሻል፣ የበለጠ ብሔራዊ መግባባትን የሚፈጥሩ፣ የበለጠ ሀገራዊ አንድነትን የሚገነቡ የሚያጎለብቱ፣ የበለጠ ልማታዊነትን የሚያጎለብቱ እና ይህ ሀገር የተለወጠ ያደገና ለሁላችንም የሚመች ሀገር ለማድረግ የሚያስችል ይዘት ያላቸው ፎርማቶችን የመቅረጽ ስራ ነው ለመስራት የተሞከረው። ሁለተኛው ለውጥ የምናደርግበት የአቀራረብ ለውጥ ነው። እነዚህን ይዘቶች መልክ ባለው መንገድና በተደራጀ መንገድ የምናቀርብበት መንገድ ወሳኝ ነው። ሶስተኛው የስም ለውጦችን ጭምር፣ ያው በሚዲያ ውስጥ ይዘቶችን የሚወክሉ ይዘቶችን የሚገልጹ ጉዳዮችን ጭምር ለውጥ የማድረግና ያን የማስተካከል ስራዎች እንሰራለን ማለት ነው። ሌላው እንግዲህ እስካሁን ስንጠቀምባቸው የነበሩ ሚዲያዎቻችንም ጭምር እንደገና reorganize የማድረግ እና የማደራጀትም ስራ ይሰራል ማለት ነው።
በቴሌቪዥን ስርጭት ውስጥ አሁን የኢቲቪ ዜናና ዶክመንትሪ ቻናል፣ የኢቲቪ መዝናኛና የኢቲቪ ቋንቋዎች የሚል ሶስት ቻናሎች ይመጣሉና እነዚህን ሶስት ቻናሎች በማድረግ ውስጥ ያለው ምክንያት ምንድን ነው?
እንግዲህ ኢቢሲ One ላይ የነበረው መጨናነቅ ብዙ ነው። የቋንቋዎች ብዙ አለ፣ መዝናኛው ይሄድበታል፣ የህፃናት ፕሮግራም፣ መስማት የተሳናቸው everything እዛ የሚሄድበት ቻናል ነው። So የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚባለው የኮርፖሬሽን ስም ሆኖ በሱ ጥላ ውስጥ ሶስት ራሳቸውን የቻሉ ትላልቅ ቻናሎች form ይደረጋሉ ማለት ነው። ስለዚህ እነዚህ ሶስት ቻናሎች ራሳቸውን የቻሉ ቻናሎች ሆነው በአሁኑ ሰዓት ለሙከራ ስርጭት አየር ላይ እየዋሉ ያሉ ናቸው እና በርከት ያለው የህብረተሰብ ክፍል still ም በዋነኛነት የተቋማችን የሚጠራው የኢትዮጵያ ቴሌቪዥን እያለ ነው። Still ኢቢሲም ሆኖ ሰው ውስጥ ያለው የኢትዮጵያ ቴሌቪዥን በሚል ነው። እንግዲህ ይሄ ከቆየው አድማጭ ተመልካቾቻችን ጋር ያለው ተቋሙ ጋር ያለው attachment በጣም ትልቅ ነው። ስለዚህ እኒሄን ህብረተሰብ ውስጥ ያለውን ህብረተሰብ ውስጥ ልብ ያለውን የኢትዮጵያ ቴሌቪዥንን የበለጠ በአዲስ አቀራረብ፣ በአዲስ ይዘት እና በሰፋፊ የአየር ሰዓቶችን በማመቻቸት የበለጠ አድማጭ ተመልካች ውስጥ በተሻለ ለመድረስ ካለው ፋይዳ አኳያ በማየት ነው ወደዚህ ወደ ኢትዮጵያ ቴሌቪዥን ወደሚለው መጠሪያ የተመለስነው።
ከመንግስት ወደ ህዝቡ ብቻ ሳይሆን ከህዝቡም ወደ መንግስት የሚሄዱ መረጃዎች እንዲኖሩ ህዝቡ በተደጋጋሚ ጥያቄዎች ያነሳልና የአሁኑ ለውጥ ለእነዚህ የህዝቡ ጥያቄዎች ምን ያህል ምላሽ ይሆናል?
በጥናታችን ላይ አንዱ በትክክል የለየነው ችግር ወይም gap አሁን ያነሳው ጉዳይ ነው። አድማጭ ተመልካቾቻችን በስፋት የሚያነሱት የእኛ ድምፅ አልሆናችሁም፣ በእኛ በኩል የሚነሱ ችግሮችን በፍጥነት መድረስ ለሚገባቸው አካላት እያደረሳችሁ አይደለም፣ የአመለካከት ብዝሃነትን ብዙ አታስተናግዱም፣ በጣቢያው አንድ ድምፅ ነው የምንሰማበት፣ ስለዚህ ብዙ ድምፆች መሰማት አለባቸው የሚሉ ጥያቄዎች ይነሱ ነበር። አሁን በዚህ በምናደርገው የ format ማሻሻያ ከ format አኳያ መሰረታዊ ለውጥ ያደረግንባቸው ጉዳዮች አሉ። ለምሳሌ የአመለካከት ልዩነቶችን የምናስተናግድበት ራሱን የቻለ ቋሚ ሳምንታዊ ፕሮግራም አለው እና ህብረተሰቡ መሪዎቹን question የሚያደርግበት፣ ለመሪዎቹ ጥያቄዎችን የሚያቀርብበት ደግሞ ራሱን የቻለ format አዘጋጅተናል። ይሄ ምን ይጠየቅ የሚል format ተቀርጾለት ይህም በየሳምንቱ የተለያዩ የመንግስት ተቋማት፣ የግል ተቋማት፣ ሲቪክ ማህበራት ሊሆኑ ይችላሉ። እነዚህ ዜጎች ወይም ደግሞ በነዛ ተቋማት የሚገለገሉ ሰራተኞች ወይም ዜጎች ሊያነሷቸው፣ ሊመክሩባቸው፣ ሊወያዩባቸው የሚገቡ ጉዳዮችን ጭምር የምናነሳበት format ኦች አሉ። So እነዚህ የምንላቸውን በጥናት የለየናቸውን ነገሮች በተደራጀና መልክ ባለው መንገድ ሚዲያ ውስጥ የሚንጸባረቁት በ format ኦቹ ናቸው። So format ኦቹ በተገቢ መንገድ የተተከሉ ስለሆነ እነዚህን የተተከሉ format ኦችን በዲሲፕሊን ሳምንታቸውን ጊዜያቸውን ጠብቀው እንዲተላለፉ በማድረግ ህብረተሰብ ውስጥ ይነሱ የነበሩ concern ኦች፣ ስጋቶች በትክክል እንዲንጸባረቁ ለማድረግ በሚያስችል መንገድ ነው የለውጡን ዲዛይን ለማድረግ የተሞከረው። Investigative የምንሰራባቸው፣ ፊት ለፊት ውይይት የምናደርግባቸው issue ዎች አሉ። አሉ የሚባሉ አመለካከቶች፣ አስተሳሰቦች ሚዲያዎች ጋር እየመጡ በደንብ discuss እየተደረገ አንድ የተሻለ ሀገር ለመገንባት የሚደረገውን ጉዞ የሚያጠናክር ስራ መስራት አለበት።
ይሄ ይዘትም የአቀራረብም ለውጥ ሲደረግ ሀገሪቱ በተለያየ ሁኔታ ፈተና ውስጥ ያለችበት ጊዜ ውስጥ ነው ይሄ ለውጥ የሚጀመረው። ስለዚህ አሁን ባለው የኢትዮጵያ ወቅታዊ ሁኔታ ውስጥ ኢቢሲ ለውጦችን ሲያደርግ ምን አይነት አቋም ይኖረዋል? በምን አይነት መንገድ ነው የሚንቀሳቀሰው?
ቅድም እንዳልኩት አንዱና ትልቁ format ኦቻችን ናቸው። እንደ ሚዲያ stick ማድረግ ያለብን format ኦቻችን ናቸው። እነዚህ format ኦቻችን አሁን ሀገራችን ያለችበትንም ቀደም ሲል የነበረችበትንም ወደፊት የምትመጣበትንም ጭምር ግምት ውስጥ ያስገባ ነው። አሁን ሀገራችን ላይ ለምሳሌ በትልቁ አስተሳሰቦች፣ አመለካከቶች በሰፊው በውይይት reflected እየሆኑ በውይይት discuss እየተደረጉ መፍትሄ solution የመፈለግ ስራዎችን መስራት የሚጠይቅበት ወቅት ነው። ለዚህ ራሱን የቻለ format አዘጋጅተንለታል። ስለዚህ ለዚህ ሀገራዊ አሁን ላለችበት ሀገራዊ ሁኔታም የበለጠ ወደፊት move ማድረግ እንዲችል ሀገሪቱ የሚያስችሉ format ኦች ናቸው ያሉት። So እነዚህ format ኦች አሁን ሀገሪቱ ባለችበትም ሁኔታ ውስጥ ሆኖ ትልቅ እገዛ፣ ትልቅ አቅም ሊሆኑ የሚችሉ format ኦች ናቸው የተገነቡት። ህብረተሰቡ ከመንግስት የሚጠብቃቸው፣ በመንግስት ላይ የሚያነሳቸው ጥያቄዎች አሉ። የሚያነሳቸው ጥያቄዎች የመልካም አስተዳደር ጥያቄዎች ናቸው። የሚያነሳቸው የተጠቃሚነት ጥያቄዎች ናቸው። የሚያነሳቸው የተሳትፎ ጥያቄዎች ናቸው። ስለዚህ እነዚህን በሙሉ ሚዲያው በ format ኦቹ መንገድ መልክ ባለው በተደራጀ መንገድ መልእክቶቹ ወደ ህብረተሰቡ መድረስ የሚችሉበትን ሁኔታ አዘጋጅቶ አሁን ባለው ሀገራዊ ሁኔታም ትልቅ እና ገንቢ ሚናው እንዲወጣ በማድረግ ረገድ ትልቅ አቅም የሚሆን ነው። ኢቢሲም አሁን የሚያቀርባቸው መረጃዎች አንደኛ ቅድም ባልኳቸው ዋነኛ ተልእኮዎቹ ላይ አትኩሮ የዚህ ሀገር የህልውና ፈተናዎቹ ድህነትና መልካም አስተዳደር ናቸው። ቀድሞ የተለዩ define የተደረጉ ናቸው። እነዚህ እንዴት ነው የሚፈቱት? አንዱ በውይይት፣ በመነጋገር፣ በ discussion፣ ከ discussion ኦቹ ግልጽ የሆኑ የመፍትሄ ሀሳቦች እየመጡ ነው ወደምንፈልገው ድምዳሜ ላይ መድረስ የምንችለው። ወቅቱ ለኢቢሲ የበለጠ ኃላፊነቱ እንዲወጣ፣ የበለጠ ሚናው እንዲወጣ ለማድረግ ምቹ ሁኔታ ነው። ያን እንደ ትልቅ opportunity ወስደህ በዛ opportunity ውስጥ ሚና መጫወት ከቻልክ የበለጠ የህዝብ አገልጋይነትህን የምታንጸባርቅበትና አድማጭ ተመልካቾችን የምታረካበት፣ የምታስደስትበትና አብረህ ረጅም መንገድ መጓዝ የሚችልበት ሁኔታ መፍጠር የሚችልበት እድል ስላለ በዚህ አሁን ባለው ወቅታዊ ሀገራዊ ሁኔታ ላይም ጭምር active ሚናውን ለመወጣት የሚያስችል እድል የሚፈጥር ነው።
ኢቢሲ ከህዝቡ፣ ከተቋማት፣ ከፓርቲዎች፣ ከመንግስትም ምን ይጠብቃል?
ህዝቡ የምንለው በሚዲያ አገላለጽ አድማጭ ተመልካች የምንለው ነው። ይሄ አድማጭ ተመልካች ዋነኛ የኢቢሲን ምርቶች ተጠቃሚ ነው። ምርቶች ተጠቃሚ እንደመሆኑ መጠን በሚጠቀማቸው ምርቶች ወይም ደግሞ ለህብረተሰቡ ቢደርሱ ህብረተሰቡን ይጠቅማሉ፣ ያግዛሉ ብለን የምናስተላልፋቸውን ዜናዎች፣ ዶክመንተሪዎች በማየት አንደኛ ገንቢ የሆኑ ሀሳቦችን፣ አስተሳሰቦችን እንዲሰጠን፣ feedback እንዲሰጠን፣ ግብረ መልሶች እንዲሰጡን እና ከዛ የበለጠ እየተሻሻልን እንድንሄድ የማገዝ ሚናው እንዲወጣ ነው። ሁለተኛ የመረጃ ምንጭ ሆኖ እንዲያገለግል ነው። ዞሮ ዞሮ የምንሰራው ህዝቡ ውስጥ ሆነን ነው። ህዝቡ ውስጥ እየኖርን ነው። ስለዚህ ህዝቡ በሚዲያው ሊቀርቡ ይገባል፣ ሊታዩ ይገባል። ህዝብን ያስተምራሉ፣ ሀገርን ያስተምራሉ፣ ህዝብን ይለውጣሉ፣ ሀገርን ይለውጣሉ ብሎ የሚያምናቸው የሚያስባቸውን ይዘቶች ጭምር በመላክ ከአድማጭ ተመልካቹ ሰፊ እገዛ እና ድጋፍ እና አብሮ የመስራት ስራ መስራት ያስፈልጋል። ሁለተኛው ከተባባሪ አካላቶች እንደዚሁ ከኛ ጋር አብሮ የሚሰሩ አሉ። እነዚህ ተባባሪ አካላትም በተመሳሳይ መንገድ ያው በተቋም ውስጥ በተለያየ መንገድ አገልግሎት የሚጠቀሙ ናቸው። እነዚህ በተቋም ውስጥ አገልግሎትን የሚጠቀሙ እንደመሆናቸው መጠን አብረውን እንዲሰሩ any አለን የሚሏቸውን ሀሳቦች፣ አስተያየቶች፣ ጥያቄዎች በተመሳሳይ መንገድ እያቀረቡልን እየሰጡን አብረን ሀገራችንን የመገንባት፣ የማሳደግ እና ጠንካራ ሀገር የመገንባት ጉዟችንን የመደገፍ የማገዝ ሚና በትልቁ ይጠበቃል። ከዛ ውጭ ግን ሚዲያው ደግሞ ራሱን ነፃ ሆኖ editorial independence ኡን አስጠብቆ በህብረተሰቡ ውስጥ መጫወት የሚገባው ሚና እንዲጫወት በማድረግ ረገድም በብዙ መንገድ ማገዝ ይጠበቅባቸዋል ማለት ነው። ይሄ እንግዲህ በመንግስት ረገድ ትልቅ ኃላፊነት አለበት። መንግስት እንግዲህ ሚዲያዎቹ ነፃ እንዲሆኑ፣ የህዝብ ዓይንና ጆሮ እንዲሆኑ እንደሚፈለግ ያው በተለያየ ጊዜ የሚገለጽ ነው። ይሄ በራሱ አንድ ትልቅ commitment ነው። ግን ከዚህ ባለፈና በዘለለ መንገድ ደግሞ ሚዲያዎቹ በትልቁ በማገዝና በመደገፍ በሀገር ግንባታ ውስጥ ሚናቸውን በአግባቡ እንዲወጡ በማድረግ ረገድ በትልቁ ድጋፍ ማድረግ ይጠይቃል። ከዛ በተጨማሪ እንግዲህ በዚህ ለውጥ ምክንያት ደግሞ ያው ሰፋፊ ለውጦችን ነው ለማድረግ የጀመርነው። በሂደት እያደጉ እየጎለበቱ እየዳበሩ የሚሄዱ ነገሮች እንደተጠበቁ ሆኖ ከፍተኛ ሁኔታ ካፒታል ይፈልጋል፣ ገንዘብ ይፈልጋል። ኢቢሲ እንግዲህ በራሱ በጀት የሚተዳደር ቢሆንም ከመንግስት ደግሞ ያው ከፍተኛ የሆነ የገንዘብ ድጋፍና ድጎማዎች ያስፈልጉታል። በእነዚህ ለውጦች ምክንያት አሁን እና ዋነኛው focus ኣችን ህዝባዊ ተልእኮውን መወጣት የሚችልበትን ሁኔታ የመፍጠር ስለሆነ ይሄ ህዝባዊ ተልእኮውን ለመወጣት በሚያደርገው እንቅስቃሴ ውስጥ commercial የሆነውን interest እና የ commercial እንቅስቃሴውን በተወሰነ ደረጃ መቀነሱ የማይቀር ነው። So ይሄን ከመንግስት በድጎማ መንገድ የሚያስፈልግ ድጋፍ ተጠናክሮ መቀጠል የግድ ይለዋል።
የመጨረሻ ጥያቄ ነው አቶ ስዩም፣ ይሄ የይዘትም የአቀራረብ ለውጥ ምን ያህል ይሳካል ብለው ያምናሉ?
የሁሉም ሰው ፍላጎት አለ። በሁሉም ዘንድ ኢቢሲ መለወጥ እንዳለበት መስማማት አለ። ኢቢሲ የተሻለና ቀዳሚ መሆን እንዳለበት መስማማት አለ። ኢቢሲ እንደ አንጋፋነቱ በዚህ ሀገር የሚዲያ ኢንዱስትሪዎች መጫወት የሚገባው ሚና መጫወት እንዳለበት መስማማት አለ። ስለዚህ እነዚህ ለውጡን የገፉት እና ለውጡን የቀሰቀሱት ምክንያቶች ናቸው። እነዚህ ምክንያቶች ደግሞ በዋነኛነት ከውስጥ የመጡ የለውጥ ፍላጎቶች ናቸው። ከውስጥ የመጡ የለውጥ ፍላጎቶች እንደመሆናቸው መጠን ከውስጥ የመጣውን የለውጥ ፍላጎት ባለቤቱ እስከያዘው ድረስ እና ባለቤቱ ደግሞ ከውጭ የሚመጡ የለውጥ ፍላጎቶችን እያስተናገደ አብሮ እያዋሃደ መሄድ የሚያስችለውን ዝግጅት እያደረገ አቅም በፈቀደ መጠን የመጣ በመሆኑ ምክንያት ይሄን ለውጥ በእርግጠኝነት ተግባራዊ ማድረግ ይገባል። ይሄ ሲባል ለውጡን ተግባራዊ ስታደርግ ለለውጡ የማይመቹ ሁኔታዎች፣ ለለውጡ እንቅፋት የሚሆኑ ጉዳዮች በሚመጡበት ጊዜ እየለየህ፣ እየታገልክ፣ እያስተካከልክ፣ እያረምካቸው መሄድን ይጠይቃል። አንድ ጊዜ ለውጡን ተግባራዊ አድርገው ሁሉ ነገር አበቃ ብለህ ልትወስደው የምችለው አይደለም። ሚዲያ ላይ በጣም ሁኔታዎች ተለዋዋጭ ከመሆናቸው ጋር ተያይዞ የራስህ የውስጥ አቅምህ በየጊዜው እየተሻሻለ እየጎለበተ መሄድ ያለበት ከመሆኑ ጋር ተያይዞ ሰፊ ስራ የሚጠይቅ ነው። So ሰፊ ስራ የሚጠይቀውን ስራ ጀመርነው እንጂ አልጨረስነው። So ይሄ ለመጀመር የሚያስችለን ፍላጎት የምንገልጽበት ነው እንጂ ለውጡ ተሳካ የምንለው ጣቢያችን፣ ተቋማችን በእርግጥም በዚህ ሀገር ቀዳሚ፣ ተመራጭ እና ተደማጭ የሚዲያ ጣቢያ ሆኖ ማየት ስንችል ነው። ይሄ ደግሞ የረጅም ጊዜ vision ነው። በሀገራችን ብቻ ሳይሆን በዓለም ደረጃም በ basic የሚዲያ ስታንዳርዶች በሚታይበት ጊዜ ደረጃ ያለው ሚዲያ እንዲሆን ነው እየተሰራ ያለው ማለት ነው። So በእርግጠኝነት አሁን የምንጀምረውን ለውጥ ሁላችንም በዲሲፕሊን የምንፈጽመው ብለን የገባንበት ስለሆነ በእርግጠኝነት ይሳካል የሚል እምነት ነው በእኔ በኩል ያለው።
እንደሚሳካ ተስፋ እናደርጋለን። ስለነበረን ጊዜ በጣም አመሰግናለሁ። በሌላ መድረክ እንደምንገናኝም ተስፋ አደርጋለሁ።
አመሰግናለሁ።
አመሰግናለሁ በጣም በጣም thank you።
Thank you ታምራይ።